እሺ፣ ፔፕ ጋርዲዮላ ዛሬ ከኖቲንግሃም ፎረስት ጋር ምሽት 4:30 ከሚያከናውነው መርሃ ግብር በፊት በሰጠው የቅድመ ጨዋታ ጋዜጣዊ መግለጫ ወይም pre-match press conference ላይ ስለ ኬቪን ዲብሮይነ ተነስቶለት ነበረ እና ከአንገት በላይ ነው ወይ ያላችሁ ንግግር ወይስ ሆድና ጀርባ የመሆን አይነት ነገሮች እየተመለከትን እንገኛለን። ጨዋታዎች እንዲጀምር እያደረግኩ አይደለም፣ ሰላም ነው ወይ ከዚህ ተጫዋች ጋር ያለ ግንኙነት የሚል ሀሳብ ተሰንዝሮለት ነበርና እኔና ኬዲቢ ምንም አይነት ችግር የለብንም፣ በተለይ ከ match fitness ጋር በተያያዘ በሙሉ አቋሙ ጨዋታዎቹ እንዲያከናውን ስለፈለግኩኝ ነው እያስገባሁት ያልሆነው እንጂ ከእሱ ጋር ምን ችግር ሊኖርብኝ ይችላል፣ ከሁሉም ተጫዋቾቼ ጋር ሰላም ነው የሚል ሀሳብ ሰንዝሯል። ፔፕ ጋርዲዮላ ባለፉት ሰባት ጨዋታዎች ስድስት ጨዋታ አላሸነፈም ይህ ቡድን። አንዱ ምክንያት ደግሞ በተለይ አሁን በሊቨርፑል መርሃ ግብር ላይ እንኳን ያለ ቦታቸው የተጫወቱ ወደ ሶስት አራት የሚሆኑ ተጫዋቾች እንደነበሩ አይዘነጋም። እንደነ ሪኮ ሉዊዝን ጨምሮ ከዛ ውጪ በርናርዶ ሲልቫም እንዲሁም ደግሞ ማቲያስ ኑኔዝ አይነት ተጫዋቾች ሲጫወቱ ነበር ያለ ቦታቸውና ያ ነገር አስፈላጊ ነው ወይ፣ ይበልጥ ኳሶችን ተቆጣጥረን መጫወት ስለነበረብን ነው የሚል ሀሳብ ነው የሰጠው ጋርዲዮላ ከጨዋታው በኋላ። ግን በእጁ ያለውን ደግሞ resource ወይም ደግሞ ግብአት በሚገባ በመጠቀም ውጤቶችን ለማግኘት ጥረት ማድረግ ይችል ነበር የሚለው መከራከሪያ ሀሳብ ያላቸው የሲቲ ደጋፊዎች አሉ። በአጠቃላይ ኬቪን ዲብሮይነ በብሬንትፈርድ ጋር በተደረገው መርሃ ግብር ላይ የብሽት ወይም የዚህ የጡንቻ መሳሳብ ጋር በተያያዘ ጉዳት አስተናግዶ ለ8 ለ9 ሳምንት ከሜዳ ርቆ እንደነበረ አይዘነጋም። ከዛ ከተመለሰ በኋላ ግን ባለፉት አራት አምስት ጨዋታዎች ላይ ተቀይሮ እየገባ 10 15 ደቂቃዎች ብቻ ነው እየተጫወተ እየወጣ የሚገኘውና ለምን በቋሚነት እንዲሁም ደግሞ ሰፋ ያለ ደቂቃዎች እንዲያገኝ እያደረግከው አይገኝም እና ምክንያቱ ምንድን ነው፣ ከአንገት በላይ ስለሆነ ወይ ነው ንግግራችሁ የሚል ጥያቄ ነበር ከሪፖርተሮች የቀረበው። እንግዲህ ፔፕ ጋርዲዮላ ለዚህ ጥያቄዎች እንግዲህ በተለይ ምንም ይሄ ያሉ ካሉባልታነት የዘለለ ጉዳይ እንዳልሆነ እና ከተጫዋቹ ጋር ሰላም ስለመሆኑ ነው ሀሳብ የሰጠው በአጠቃላይ ፔፕ ጋርዲዮላ ማለት ነው። ምናልባት ዛሬ ከኖቲንግሃም ፎረስት ጋር ነው ጨዋታቸውን የሚያከናውኑት። ኖቲንግሃም ፎረስት ከማንቸስተር ሲቲ ጋር ዛሬ ምሽት 4 ሰዓት ተኩል ሲል መርሃ ግብራቸውን ያከናውናሉ። ይህ መርሃ ግብር ለፔፕ ጋርዲዮላ ቀላል የሚባል አይነት መርሃ ግብር አይደለም። ኑኖ ኤስፒሪቶ ሳንቶ በተለይ ደግሞ ያጨዋወት መንገዱ ለፔፕ ጋርዲዮላ ፈታኝ ከሚባሉ እንግዲህ አሰልጣኞችም እንዲሁም ደግሞ ቡድኖች መካከል ኖቲንግሃም ፎረስት ይጠቀሳሉ። ኑኖ ኤስፒሪቶ ሳንቶ ወልቭስ ቤት በነበሩበት ሰዓት ላይ ሲቲ የሚፈትነው ቡድን ወልቭስ እንደነበረ አይዘነጋም። በዛ ደረጃ ኖቲንግሃም ፎረስት እንግዲህ መነሳሳት ወይ መነቃቃት ላይ ይገኛል። አሁን ባለው ወቅት ሁኔታ በ1-0 ጠባብ ውጤት ኢፕስዊች ታውንን አሸንፎ ነው የመጣው በክሪስ ውድ ብቸኛ የፍጹም ቅጣት ምትና ዛሬ ምሽት 4 ሰዓት ተኩል የሚደረገው መርሃ ግብር ላይ ኤቲሃድ ስቴዲየም ላይ ነው የሚደረገውና በተለይ ባለፉት ሰባት ጨዋታ ድል ያልቀናው ፔፕ ጋርዲዮላ አራቱን በተከታታይ በፕሪሚየር ሊግ ነው ሽንፈት ያስተናገደው። ከዛ የሚላቀቅበትን አይነት ውጤት ያስመዘግበታል ወይ የሚለው ጉዳይ እንግዲህ ዛሬ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናል ሮቤርቶ ኦላቤን የቡድኑ technical director አድርጎ ለመሾም ስለመቃረባቸው ተገልጿል። የሪያል ሶሲዳዱ technical director የነበረው የቀድሞ ማለት ነው ሮቤርቶ ኦላቤ ከስራቸው መልቀቃቸው የሚታወስ ነው። በእሳቸው ቦታ ኤሪክ ብሬቶስ ተተክቷል። በነገራችን ላይ ሶሲዳድ ቤት ታዲያ የባስክ ግዛቱን ክለብ በ technical director ነት ሲያገለግሉ የነበሩትን ግለሰብ አሁን ስማቸው ከአርሰናል ጋር በተደጋጋሚ ሲያዝ መቆየቱ አይዘነጋም። ይህ technical director እስከ 2026 ሰኔ ወር ድረስ በባስክ ግዛቱ ክለብ የሚያቆይ ውል ቢኖረውም ግን ደግሞ የውድድር ዘመኑ ሲጠናቀቅ ሚናው እንደሚለቅ መናገሩ በራሱ መነጋገሪያ ጉዳይ እንደነበር አይዘነጋም። ከዚህ ግለሰብ ወይም ሮቤርቶ ኦላቤ ጋር በተያያዘ ማለት ነው። በሶሲዳድ በጣም በርካታ አስደናቂ ተጫዋቾች ፊርማቸውን ለዚህ ክለብ እንዲያስቀምጡ ሮቤርቶ ኦላቤ ትልቅ ሚና ተወጥቷል። እንደሚታወቀው የአንድ ቡድን technical director ለዛ ቡድን የሚፈርሙ ተጫዋቾች ምክንያት እንደሆነ ይታወቃል። ወይም ደግሞ በሚያደርገው ድርድር እንዲሁም ደግሞ አሳማኝ ፕሮጀክቶችን በማቅረብ ተጫዋቾችን ማስፈረም ግድ ይለዋል። እንዲሁም ከክለቡ የሚሸኙ ወይም የማይፈለጉ ተጫዋቾችም ከክለቡ እንዲሰናበቱ ሰላማዊ በሆነ መልኩ የሚለያዩበትን መንገድ መዘርጋት ሌላው የ technical director ኃላፊነት እንደሆነ ይታወቃል። ለአብነት ያክል አሌክሳንደር ኢዛክ በ2019 ዶርትመንድ ለቆ በ15 ሚሊዮን ፓውንድ ሶሲዳድ እንዲቀላቀል ያደረገው የግለሰብ ነው። በ2022 ታኬፉሳ ኩቦም ተመሳሳይ በሆነ መልኩ ማድሪድን ለቆ ሶሲዳድ እንዲቀላቀል አድርጓል። በቅርብ ጊዜ ደግሞ ሚኬል ሜሪኖ ማንሳት ይቻላል። ከኒውካስል ዩናይትድ በ2018 አስፈርሞ አትርፎ ነው ለአርሰናል የሸጠውና ጥሩ ስራዎችን ለሪያል ሶሲዳድ በነበረው ጊዜ እንግዲህ መስራት ችሏል። የቀድሞ ግብ ጠባቂያቸው ነበር። በነገራችን ላይ እንግዲህ ጓንቱን ከሰቀለ በኋላ ነው ይበልጥ በዚህ ሙያ ላይ የቀድሞ ክለቡን ግልጋሎት እየሰጠ የሚገኘው ማለት ነው። የሰሜን ለንደኑ ክለብ ጋር በተያያዘ በናቾ ሞንሪያል፣ ከዛ ውጭ ኬረን ቲርኒና በሚኬል ሜሪኖ ጉዳይ የተሳኩ ስራዎችን ከዚህ ሰውዬ ወይም ደግሞ ከሮቤርቶ ኦላቤ ጋር አብሮ መስራት ችሏል እንደ ክለብ ማለት ነው። ታዲያ በቀጣይ ማረፊያው ሰሜን ለንደን ሊሆን እንደሚችል እየተገለጸም ይገኛል። ኬረን ቲርኒ በውሰት ሪያል ሶሲዳድ ቤት ቆይታ አድርጎ እንደነበር አይዘነጋም። ናቾ ሞንሪያል ከአርሰናል ጋር እንግዲህ ረዘም ያለ ቆይታን ካደረገ በኋላ ወደ ስፔን ሲያቀና ሶሲዳድ ቤት ነው የቆየው። ሚኬል ሜሪኖንም እንዲሁ ከሶሲዳድ ማግኘት ችሏልና የተሳካ ግንኙነቶች አሏቸው በተጫዋቹ የዝውውር ጉዳይ። ያ ሌላው ትልቅ አስተዋጽኦ ሊያበረክት ይችላል ተብሏል። ምናልባት ኦላቤ ሰሜን ለንደን እንደሚደርሱ ሌላው ጠቋሚ ጉዳይ እንዲሆን ያስቻለ ምክንያታዊ ሀሳብ ነው ተብሎ እየተነሳ ይገኛል። የአርሰናል እግር ኳስ ክለብ አሰልጣኝ ነው ሚኬል አርቴታ ትውልዱና የእግር ኳስ ሕይወቱን በዚህ ባስክ ግዛት እንደጀመረም ይታወቃልና የሶሲዳድ ቤት ያሉ ወይም ለሪያል ሶሲዳድ ቅርብ የሆኑ አካላትን እንዲሁ ከጎኑ ማድረግ በተለይ ከታማኝነት እምነትን በሚገባ የሚጠይቅ የስራ ዘርፍ ከመሆኑ ጋር በተያያዘ፣ ተግባቦትን በሚገባ የሚጠይቅ የስራ ዘርፍ ጋር ከመሆኑ ጋር በተያያዘ ይበልጥ ሶሲዳድ ቤት የሰሩትን ግለሰቦች ስፔናዊ መሆኑም ደግሞ ይበልጥ ኦላቤ እንዲመረጡ ያስቻለ ጉዳይ ስለመሆኑ እየጠቀሰ ይገኛል። ለምሳሌ ሊቨርፑል ከሄድን ሆርግ ሽማትኬ የተባለው technical director በየርገን ክሎፕ ጊዜ የነበረ ግለሰብ ነው። እሱም ጀርመናዊ ነው። የርገን ክሎፕም ጀርመናዊ ነው። በቅርበት ይነጋገራሉ። ክሎፕ ምን እንደሚፈልግ ጠንቅቆ ስለሚያውቅ ይበልጥ በዝውውሮች ላይ ይበልጥ አሰልጣኙ የሚፈልጋቸው አይነት ተጫዋቾች አንፊልድ እንዲደርሱ በማድረግ ሂደት ላይ ትልቅ አስተዋጽኦ ሲያበረክት የነበረ ግለሰብ እንደነበረ አይዘነጋም። ክሎፕ ደግሞ ከ9 ዓመት የአንፊልድ ቆይታ በኋላ ከክለቡ ጋር ሲለያዩ እሱም አብሮ ከክሎፕ ጋር የወጣ ግለሰብ መሆኑ መዘንጋት መቻል የለበትምና sporting director ሚና ላይ የሚሰየመው ግለሰብ ከአሰልጣኙ ጋር እጅና ጓንት ሆነው ይበልጥ ተግባብተው መስራት የሚችሉበትን ነገር መሬት ላይ ማውረድ መቻል እንደሚጠበቅባቸው ይታመናልና እንደሚታወቀው ይህ ቦታ የአንድ ቡድን የጀርባ አጥንት ነው። ቀደም ብዬ እንደጠቀስኩት ታዲያ ኤዱ ጋስፐር ከአርሰናል ጋር መለየቱ ከታወቀበት ጊዜ አንስቶ እስካሁን ድረስ ክለቡ ቦታውን አልተካውም። ያ ደግሞ ከአንድ ወር ባነሰ ጊዜ በሚቀረውና ቡድኖች ስብስባቸውን ይበልጥ እንዲያጠናክሩ በር የሚከፍትላቸው፣ ክፍተታቸውን እንዲሞሉ በሚረዳቸው የጥር የዝውውር መስኮት ላይ የሰሜን ለንደኑ ክለብ በጣም ይሄ ክንፍ አልባ ወፍ ወይም ደግሞ በተለይ ማድረግ የቻለ፣ መንቀሳቀስ እየቻለ ግን ምንም አይነት ክህሎት ወይም ደግሞ በሚገባው ቦታ ላይ ትክክለኞችን ሰዎች ያልቀጠረ ግለሰብ ሆኖ እንዳይቀርብ ያሰጓል ተብሏል። እንግዲህ በአንድ ወር ጊዜ ውስጥ ማንን ይሾማሉ የሚጠበቀው ጉዳይ ነው። ለዛም ነው መድፈኞቹ በጣም በፍጥነት በመንቀሳቀስ ይህንን ግለሰብ ለመቅጠር ከጫፍ ስለመድረሳቸው መረጃዎች እየጠቆሙ የሚገኙት። ከዋናው አሰልጣኝ ሚኬል አርቴታ ጋር ተግባብቶ ስራዎችን በሚገባ ለመስራት የሚመች ግለሰብ ነው። ስፔናዊ ነው። በባስክ ግዛት ክለብ ላይ ቆይቷል። ከሚኬል አርቴታ ጋር በሌሎች ስራዎች ላይ የሚተዋወቃሉ ተብሏል። በዚህ ቦታ ላይ መሰየም ያለበት ኦላቤ ነው የሚሉ ሀሳቦችም ጎን ለጎን እየተሰነዘሩ ይገኛሉና በአጠቃላይ ተነባቢ ጋዜጦችም በአጠቃላይ ራሱ ሚኬል አርቴታም የግለሰብ በቡድኑ technical director ሆኖ እንዲሾም ግፊትም ጫናም እያሳደረ ይገኛል ሲሉ እነዚህ ተነባቢ ጋዜጦች በፊት ገጻቸው ላይ ይዘውት የወጡት መረጃ እያመላክታል ማለት ነው። ከዛ ውጪ ፈረንሳይ የተከላካይ መስመር ተጫዋች ሌኒ ዮሮ በዛሬው ጨዋታ ላይ መሰለፍ እድል እንዳለው ተገልጿል። የ19 ዓመቱ ፈረንሳይ የተከላካይ መስመር ተጫዋች ከ4 ወር በፊት በተለይ ደግሞ በቅድመ ውድድር ዝግጅት ላይ ሊልን ለቆ ማንቸስተር ዩናይትድን ከተቀላቀለ በኋላ ቡድኑን በመቀላቀል አሜሪካ ላይ በነበረው የ pre-season ጨዋታ ላይ ተሳትፎ እያደረገ እንደነበር አይዘነጋምና ባጋጠመው የጣት መሰንጠቅ ጉዳት ምክንያት በነገራችን ላይ ከአርሰናል ጋር በተደረገው መርሃ ግብር ላይ ነው ወደ ከመጀመሪያው አጋማሽ ላይ ነበር ይህንን ጉዳት ያስተናገደውና ለረጅም ጊዜያቶች ከሜዳ ርቆት ቆይቷል። ምክንያቱም ቀዶ ጥገና ማድረግም ስለነበረበት ማለት ነውና ለማገገም እንዲሁም ተያያዥ ጉዳዮች ቢያንስ 4 ወር ድረስ ከሜዳ እንዲርቅ አስገድዶታልና ተጫዋቹ ከጉዳቱ ቢያገግምም ከ fitness ወይም ደግሞ ለጨዋታ ዝግጁ ከመሆን ጋር በተያያዘ ሙሉ ለሙሉ 90 ደቂቃ ለመጫወት ዝግጁ ስላልነበር አዲሱ አሰልጣኝ እንግዲህ ሩበን አሞሪም ቡድን ከተረከበ አንስቶ የመሰለፍ እድልን አላገኘም። ታዲያ አሁን ራሱን ዝግጁ አድርጎ ምናልባት ለዛሬው በጣም እጅጉን ተጠባቂ ለሆነው ለአርሰናሉ መርሃ ግብር የቡድኑ ስብስብ አካል ሆኖ ወደ ኤምሬትስ እንደሚያቀና ተገልጿል። ምናልባትም competitive debut ወይም ደግሞ ለመጀመሪያ ጊዜ ለማንቸስተር ዩናይትድን ወክሎ በፕሪሚየር ሊጉ የምንመለከትበት ጨዋታ ዛሬ ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኙት። ሩበን አሞሪም ከዚህ ተጫዋች ጋር ለመስራት በጣም መጓጓቱን ትላንት በሰጠው ጋዜጣዊ መግለጫ ላይ ሀሳብ መስጠቱ አይዘነጋም። በአርሰናል በኩል አሁንም ቶማስ ፓርቲ የመሰለፉ ጉዳይ አጠራጣሪ ነው ተብሏል። ይሄ ጋናዊ አማካኝ ቡድኑ አርሰናል ወደ ለንደን ኦሎምፒክ ስቴዲየም በንግስት ኤልዛቤት ስም በተሰየመው ይህ ስቴዲየም እንግዲህ አቅንቶ ዌስትሃምን 5-2 በሆነ ሰፊ ውጤት በረመረሙበት ጨዋታ ላይ መጠነኛ የጡንቻ ህመም አጋጥሞታል በሚል የስብስቡ አካል እንዳልነበር አይዘነጋም። ግን በዛው ጨዋታ ላይ ቶማስ ፓርቴ ከዌስትሃም ጋር የሚያደርጉትን መርሃ ግብር አስመልክቶ ማለት ነው እንደ በተለይ ይህን ጨዋታ በጉጉት እየጠበቀው እንደሚገኝ የሚያሳይ አይነት ልጥፍ በኢንስታግራም ገጹ ላይ አጋርቶ እንደነበር አይዘነጋም። ብዙዎችም ያንን ነገር ካዩ በኋላ ተጫዋቹ ወደ ሜዳ ይገባል ተብሎ ተገምቶ እንደነበር የሚታወስ ጉዳይ ነው። ግን ሜዳ ላይ ካልተመለከትናቸው ተጫዋቾች መካከል ቶማስ ፓርቴ አንዱ ነው። እንግዲህ ሁለቱ ቡድኖች በሊጉ ለመጀመሪያ ጊዜ የተገናኙት 1894 ላይ ነው። እስካሁን 241 ግንኙነት አላቸው። ዩናይትድ 99 ጊዜ በማሸነፍ ቀዳሚ ነው። አርሰናል በ89 ጨዋታዎችን በአሸናፊነት ተወጥቷል። 53 ጊዜ ተከባብረው ጨዋታቸውን በአቻ ውጤት አጠናቋል። ዛሬ ታዲያ ለ242ኛ ጊዜ የሚገናኙ ይሆናል። አርሰናል ሊጉ አናት ላይ ከተቀመጠው ሊቨርፑል ጋር የነጥብ ልዩነታቸውን ጊዜያዊ በሆነ መልኩ ወደ 6 ነጥብ ለማጥበብ እንዲሁም ዩናይትድ እያሳዩ የሚገኙትን መነቃቃት አጠናክሮ ለመቀጠል በጣም ወሳኝ ፍጥጫ ያደርጋሉ። የተጠባቂ መርሃ ግብር ምሽት 5 ሰዓት ከሩብ ሲል በኤምሬትስ የሚከናወን ይሆናል። ሳሙኤል ባሮት በመሃል አርቢትርነት ይመሩታል። ጀሬድ ጊሌት ደግሞ VAR ላይ የተሰየሙት ዳኛ ናቸው። እንግዲህ ከዚህ ጨዋታ አስቀድሞ ኒውካስል ዩናይትድ ከሊቨርፑል ጋር እንግዲህ ምሽት 4 ሰዓት ተኩል ሲል ሴንት ጄምስ ፓርክ ላይ ጨዋታቸውን ያከናውናሉ። ከዛ ውጪ በሊቨርፑልና በማንቸስተር ሲቲ ጨዋታ ላይ ዘጠኝ ሰዎች መታሰራቸው ተገልጿል። እንግዲህ የመርሲሳይድ ፖሊስ ይፋ እንዳደረገው ከሆነ እድሜያቸው ከ19 እስከ 57 የሚሆኑና ከላንክሻየር አንስቶ እንዲሁም ማንቸስተር ከተማ ከተለያዩ ቦታዎች የተውጣጡ ግለሰቦች እንግዲህ አሁን ማቆያ ውስጥ እንደሚገኙ ይፋ አድርጓል። እነዚህ ዘጠኝ ግለሰቦች በማረሚያ ቤት እንዲቆዩ የተደረገበት የተለያዩ ምክንያቶች አሉ። ከ1991 ጀምሮ የተከለከለውን chant ወይም ዝማሬን ዘምሯል የሚልም ይገኝበታል። በነገራችን ላይ ሌሎች ዝርዝር የክስ ሁኔታዎች ባይገለጹም በጨዋታው ላይ ባደረሱ የተለያዩ ጥቃቶች በሚልም እንዲሁ ይገኝበታል ከተከሰሱበት ክስ መካከል ማለት ነውና በቀጣዩ ወር እንግዲህ ሴፍተን Magistrates Court ወይም ደግሞ ፍርድ ቤት እንደሚቀርቡ ደግሞ ማወቅ ተችሏል። ሊቨርፑል እንግዲህ በመርሲሳይድ አንፊልድ ላይ ያደረገውን ጨዋታ 2-0 በማሸነፍ ሲቲ ጋር ያላቸውን ነጥብ ልዩነት ወደ 11 ማስፋት መቻላቸው የሚታወስ ነው። ከዛ ውጪ ሪካርዶ ካላፊዮሪ የጣሊያን ሴሪያ የዓመቱ ምርጥ 11 ውስጥ ስሙን ማካተቱን ተከትሎ ሽልማቱን ስለመቀበሉ ተገልጿል። ይህ ሽልማት ግራን ጋላ ዴል ካልቺዮ ይባላል። በጣሊያን ሴሪያ በተጠናቀቀው የውድድር ዘመን ላይ አስደናቂ እንቅስቃሴን ላሳዩ ግለሰቦች፣ ተጫዋቾች እንዲሁም አሰልጣኞች ሽልማትና እውቅና የሚያስገኝ መድረክም እንደሆነ የሚታወቅ ጉዳይ ነው። ለእንግሊዝ ያው PFA እንደሚባለው አይነት ማለት ነው። Professional Footballers Association የውድድር ዘመኑ ሲጠናቀቅ ለተጠቀሱት አሰልጣኞች፣ ተጫዋቾች፣ ወጣት ተጫዋቾች የዓመቱ ምርጥ በሚል ሽልማት እንደሚሰጥ ይታወቃልና የጣሊያኑ version ነው፣ የጣሊያኑ PFA ተብሎ ሊወሰድ ይችላል። ታዲያ ሪካርዶ ካላፊዮሪ ይሄ የጣሊያን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በክረምቱ ነው እንግዲህ አርሰናልን የተቀላቀለው። እንግዲህ አምና ከክለቡ ጣሊያን ተወካይ ቡድን ከሆነው ቦሎኛ ቤት በጣም አስደናቂ እንቅስቃሴን ካሳዩ ተጫዋቾች፣ እንደ ግልም እንደ ቡድንም ካሳለፉ ግለሰቦች መካከል ስሙ ይጠቀሳል። እንግዲህ ቡድኑ አምስተኛ ደረጃን ይዞ በማጠናቀቅ የሻምፒየንስ ሊግ ተሳታፊ እንዲሆኑ ማስቻሉም አይዘነጋም። በነገራችን ላይ ታዲያ የጣሊያን ሴሪያ ምርጥ 11 ይፋ ሲደረግ ካላፊዮሪ ስሙ ተካቷል። ከዚህ ጎን ለጎን ኢንተር ሚላን የጣሊያን ሴሪያን ማሳካት መቻላቸውን ተከትሎ ሲሞኔ ኢንዛጊ እንግዲህ ለጥቂት ማለትም በተወሰኑ ድምጾች ብቻ ጃንፒዬሮ ጋስፔሪኒን በመርታት አሸናፊ መሆን ችሏል። ረዥም ጊዜ በኢንተር ሚላን የመቆየት ሀሳብ አለኝ ሲሉ ሀሳብም ሰጥቷል ማለት ነው። ሲሞኔ ኢንዛጊ እንግዲህ አታላንታው ጃንፒዬሮ ጋስፔሪኒ አምና የዩሮፓ ሊግን ማሳካት መቻላቸው አይዘነጋምና እሳቸውም ብርቱ ፉክክር ሲያደርጉ መቆየታቸው አይዘነጋም። ግን ሲሞኔ ኢንዛጊ የአመቱ ምርጥ የጣሊያን እንግዲህ አሰልጣኝ በሚል በጣሊያን ሴሪያ ላይ ከነበሩት አሰልጣኞች ምርጡ የሚባለውን ሽልማት ዘርፍ መውሰድ መቻላቸው ማንሳት ይቻላል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች ሩበን አሞሪም በጣም በጥብቅ የሚፈልገውን ተጫዋች ለማስፈረም ጠንካራ ንግግሮችን፣ በተለምዶ ይሄ concrete talks የምንለውን ጉዳይ በይፋ መጀመራቸው ተገልጿል። እንግዲህ ተጫዋቹ ግልጽ በሆነ መልኩ ቪክተር ጊዮኬሬሽ ነው። ይህንን ስዊድናዊ ለማስፈረም አርሰናል front runner ይመስል ነበር፣ ወይም ከፊት በመሆን ፉክክሩን ሲመራ የሚገኘው ክለብ ስለመሆኑ ሲገለጽ ቆይቷል አርሰናል። አሁን ግን ዩናይትዶች ይህንን ተጫዋች በማስፈረም ከቀድሞ አሰልጣኙ ጋር እንዲጣመር በማድረጉ ሂደት ላይ ጠንካራ ንግግሮችን መጀመራቸውን ቶክ ስፖርት እንዲሁም ፉትቦል ትራንስፈርስ ዋቢ አድርገው ይዘውት የወጡት መረጃ ያመላክታል። መነጋገሪያ አጥቂ ነው ቪክተር ጊዮኬሬሽ። በአሁኑ ሰዓት አሞሪምን ተከትሎ ወደ ዩናይትድ ሊያቀና እንደሚችል የሚጠቁሙ መረጃዎች ናቸው እየወጡ የሚገኙት። ይህንን የውድድር ዘመን ግን በስፖርቲንግ ሊዝበን እንደሚያጠናቅቅ ቀደም ብሎ መናገሩም አይዘነጋም። ስዊድናዊ አጥቂ ከአምና የቀጠለ እጅግ አስደናቂ እንቅስቃሴ እያደረገ ይገኛል። ታዲያ በዚህ አቋም ላይ እንዲገኝ እድል ከመስጠት አንስቶ መመሪያዎችን እንዲከተል በማድረግ ተጫዋቹ ለአሁኑ ማንነቱ በአሁኑ ሰዓት በርካታ ክለቦች እንዲፈለግ ምክንያት የሆነው ራሱ ሩበን አሞሪም ነውና የአጥቂ መስመር ተጫዋቹ በተለይ ደግሞ የቀድሞ አሰልጣኙ ሩበን አሞሪም ወደ ማንቸስተር ዩናይትድ ማቅናቱን ተከትሎ እሱም አብሮት ወደ ኦልድ ትራፎርድ የማቅናት ሀሳብ ካለው በሚል ጥያቄ ቀርቦለት እንደነበር አይዘነጋም ለቪክተር ጊዮኬሬሽ በኔሽንስ ሊግ መርሃ ግብሮች ላይና አይ እዛ ብዙ አጥቂ አማራጮች አሉት፣ እኔ እንኳን ማስፈልገው አይመስለኝም ሲል ምላሽ ሰጥቶበት እንደነበር አይዘነጋም። ግን ካስፈለገኝ ይሄዳለሁ ማለት ነው ተብሎም ሲተረጎም መቆየቱ ይታወሳል። ግን አሁን አሰልጣኙም ዩናይትድም ይህንን ተጫዋች የማስፈረም ፍላጎታቸው ጠንክሯል ተብሏል። እንደሚታወቀው ሩበን አሞሪም ወደ ማንቸስተር ዩናይትድ ካቀና በኋላ እያንዳንዱን የሜዳ ላይ እንቅስቃሴ ላይ የሚሳተፉ ወይም ቋሚ ተሰላፊ ሆነው ቡድን ውስጥ የሚገኙ ተጫዋቾችን እየሞከረ ነው የሚገኘው በተለያዩ መርሃ ግብሮችና ጨዋታዎች ላይ አንዴ ራስመስ ሆይሉንድ፣ አንዴ ማርከስ ራሽፈርድ፣ አንዴ ዮሹዋ ዚርክዚ በአጥቂ መስመር ላይ በተለያዩ አማራጮች እየሞከረ አቅማቸውን እየፈተሸ ይገኛልና ይበልጥ ይህንን ሁሉ ሞክሮ የቪክተር ጊዮኬሬሽ ላይ ግን አይኑ ስለማረፉ የቦታ መተካት መቻል እንዳለበት ያመነ ይመስላል የሚሉ ሀሳቦች ናቸው እየወጡ የሚገኙት። ንግግሮች ደግሞ በይፋ ተጀምሯል ሲል ጀርመናዊ ታማኝ ጋዜጠኛ ፍሎሪያን ፕሌተንበርግ ነው የዘገበው። በዚሁ ዘገባ ላይ የከተማ ተቀናቃኛቸው ማንቸስተር ሲቲዎችም ይህንን ተጫዋች ለማስፈረምና ዝውውሩን በመጥለፍ ወይም hijack በማድረግ ጊዮኬሬሽን የማስፈረም ፍላጎት እንዳላቸው ተገልጿል። ባይኖራቸው ነው የሚገርመው። ማንቸስተር ሲቲ ላይ ሀትሪክ መስራት የቻለ ተጫዋች ነውና ሃላንድ ፈዞ ባመሸበት ጨዋታ ላይ እሱ እንደዚህ አይነት እንቅስቃሴ ማሳየቱ ይበልጥ ትኩረታቸው ሊስብ እንደሚችል ምንም ጥያቄ የለውም። ጊዮኬሬሽ በቀላል ሂሳብ ግን ክለቡን ይለቃል ተብሎ የሚገመት አይነት ተጫዋች አይደለም። ስለዚህ መጀመሪያ ዩናይትድ አንድ ሁለት ተጫዋቾችን ለሽያጭ ማቅረብ፣ ከነሱም ገቢ ማግኘት መቻል እንደሚኖርበት ይታመናል። ለአብነት ያክል ካሴሚሮ፣ ክርስቲያን ኤሪክሰን እንደነዚህ አይነት ተጫዋቾች ያው ከክለቡ የሚሸኙ ናቸው፣ ቪክተር ሊንድሎፍን ጨምሮ ማለት ነው። ስለዚህ ምናልባት እንደው መጠነኛ ገቢ እንደው ከነዚህ ዝውውሮች ላይ ማግኘት ከተቻለ፣ ከዛ ውጪ እንደነ ዮሹዋ ዚርክዚ አይነት ተጫዋቾችም በቋሚነት ምናልባት ክለቡ ሊለቁ የሚችሉበት እድል ሊኖር ይችላል ተብሎ ይገመታልና ከዛ አንጻር ይበልጥ ቦታውን ክፍት አድርጎ 9 ቁጥር አጥቂ ቦታውን ለቪክተር ጊዮኬሬሽ አመቻችቶ መደላድሉን ከመዘርጋት ጋር በተያያዘ ቦታውንም ነጻ ማድረግ መቻል ያለባቸው ማንቸስተር ዩናይትዶች ተብሎ እየተገለጸ ይገኛል። የቀድሞ የኮቬንትሪ ተጫዋች ዘንድሮ ለክለቡም ለብሔራዊ ቡድኑም በተሰለፈባቸው 26 ጨዋታዎች 33 ጎል ሲያስቆጠር 6 ኳስ አመቻችቶ ማቀበል ችሏልና ስፖርቲንግ ሊዝበንን ከተቀላቀለ በኋላ ደግሞ ባደረገው 70 ጨዋታ 67 ጎል ነው ያስቆጠረው። ቁጥሩ በራሱ አፍ አውጥቶ ይናገራል። ምንም ስለዚህ ተጫዋች ከዚህ በላይ መናገር አያስፈልግም። በጣም በጣም አስደናቂ የአጥቂ መስመር ተጫዋች እንደሆነ ማሳያ ጉዳዮች ናቸውና ዩናይትድ በቀጣይ ዓመት አሰልጣኙ የሚፈልገውን አይነት ስብስብ እንዲኖረው ለማድረግ ይጥራሉ ተብሏል። የ9 ቁጥር የአጥቂ መስመር ተጫዋች ደግሞ አጀንዳው ላይ ከፊት ያለው ጉዳይ ነው በዩናይትድ አጀንዳ ላይ እና ጊዮኬሬሽ ደግሞ የክለቡ ቁጥር አንድ እቅድ ስለመሆኑ እየተገለጸ ይገኛል። ፍሎሪያን ፕሌተንበርግ ደግሞ ዩናይትድ በይፋ ጠንካራ ንግግሮችን concrete talks ከስፖርቲንግ ሊዝበን ጋር በይፋ ጀምሯል ሲል በፊት ገጹ ላይ የዘገበው መረጃ ያመላክታል ማለት ነው። ከዛ ውጪ አርሰናል፣ ቶትናም እና ኒውካስል ዩናይትድ አብዱልኮዲር ካሳኖቭን በጥር ወር ላይ ለማስፈረም የተፋጠጡ ክለቦች ስለመሆናቸው ለማወቅ ተችሏል። እስከ 25 ሚሊዮን ፓውንድ የሚገመተው ይሄ የተከላካይ መስመር ተጫዋች ሊሊ ዋይትስ ወይም ደግሞ ቶትናሞችን በተለይ ደግሞ ከ18 ወር በፊት ተጫዋቹ በቀላል ሂሳብ 100 ሺህ ፓውንድ በማይሞላ ሂሳብ ማስፈረም የሚችሉበት አጋጣሚ ነበር፣ በተለይ ከኤነርጄቲክ ቢጂኦ ሚንስክ ከተባለው ክለብ ማለት ነውና ግን አሁን በተለይ ሊል ይህንን ተጫዋች በጣም ዝቅ ባለ ሂሳብ ካስፈረሙት በኋላ እንግዲህ አሁን ወደ 25 ሚሊዮን ፓውንድ ለመሸጥ እየተደራደሩ ይገኛሉና ምን ያክል ትርፍ እንደሆነ ማሰብ ይቻላል። አሰልጣኝ አንጅ ፖስቴኮግሉ በተለይ በአውሮፓ መድረኮች ላይ በኤሮፓ ሊግ ከሮማ ጋር ባደረጉት ጨዋታ ላይ 2 አቻ በተጠናቀቀው መርሃ ግብር ላይ በተለይ በተከላካይ መስመራቸው ደስተኛ አለመሆናቸው የሚጠቁሙ መረጃዎች ሲወጡ መቆየታቸው አይዘነጋም። ጨዋታውን ሁለት ጊዜ ቢመሩም ሁለት ጊዜ ጨዋታውን በአቻ ውጤት ማጠናቀቃቸው የሚታወቅ ጉዳይ ነው። ከሮማ ጋር 2 አቻ በሆነ ውጤት ጨዋታቸውን ከማጠናቀቃቸው ጋር በተያያዘና የተከላካይ መስመራቸው የሚሰሩት ክፍተት በጣም አበሳጭቷቸዋል ተብሏል። ራዱ ድራጉሺ እና ቤን ዴቪስ ነበረ በመሀል ተከላካይ ስፍራ ላይ የተሰየሙት። እንደሚታወቀው ክርስቲያን ሮሜሮ መጠነኛ ጉዳት አጋጥሞታል። ከዛ ውጭ ሚኪ ቫን ዴቨን ደግሞ ረዘም ላለ ጊዜ ካጋጠመው ጉዳት አገግሞ ወደ ሜዳ ለመመለስ እንግዲህ ዝግጅት እያደረገ ነው የሚገኘውና እነዚህን ተጫዋቾች የመጠቀም ግዴታ ነው ያለበት ቶትናም። ስብስባቸው እየሳሳ መጥቷል። ይበልጥ ደግሞ የተከላካይ መስመር ተጫዋች ፍለጋ ገበያ ላይ እንዲወጡ ያስገድዳቸው ዋነኛውም ጉዳይ ያ ስለመሆኑ ማንሳት ይቻላል። ስፐርስና ኒውካስል ያው አራተኛ ደረጃ ላይ ከተቀመጠው ብራይተን በተወሰነ የነጥብ ርቀት ላይ ተቀምጠው ይገኛሉ። ስፐርስ ሰባተኛ፣ ኒውካስል 11ኛ ደረጃ ላይ ተቀምጠው ነው የሚገኙት። ስብስባቸው ማጠናከር ደግሞ የጥር ወር የቤት ስራቸው ነው። ኒውካስል ያው ለወጉ ያህል ነው ፉክክር ውስጥ ይገኛል የሚባለው እንጂ ከፍላጎት የዘለለ እንቅስቃሴ ማድረግ አይችሉም፣ ሕጉም አይፈቅድላቸውም። አሁንም ቢሆን የ profitability sustainability regulations የዚህ የ PSR ስጋት ያለበት ክለብ ነው። ተጫዋች ቢችል መሸጥ እንጂ መግዛት ለኒውካስል አደጋ ነው ይዞ የሚመጣው። ከዛ ጋር በተያያዘ እንደው በፉክክር ውስጥ እንደው ለስሙ አሉ እንጂ ዝውውሩን ያከናውናሉ ተብሎ አይገመትም። አርሰናልም በዚህ ተጫዋች እንቅስቃሴ የተማረከው ሌላው የሰሜን ለንደን ተወካይ ነውና ምናልባት የተጫዋች ዝውውሩን አከናወነ ከተባለ ወይ አርሰናል ወይ ቶተናም ሊያቀና እንደሚችል ነው የተገለጸ የሚገኘው። ምክንያቱም መድፈኞቹ ቤት ሳሊባና ጋብሪኤል ማጋሌሽ ከአምና የቀጠለ አስደናቂ የተከላካይ ጥምረትን እያሳዩ ይገኛሉ። ጋብርኤልም ጎል በማስቆጠር ሳሊባም composure ኡ አሁንም ቢሆን አልከዳቸውም አሉና ጥሩ አቋም ላይ ነው የሚገኙት። ስብስቡ ግን ይበልጥ መጠናከር መቻል እንዳለበት ይታመናል። ከሁለት አንዱ ተጫዋቾች ህመም ወይም ጉዳት ቢያስተናግዱ ጥምረቱ ያው በተለይ አደጋ ውስጥ ነው የሚወድቀው፣ ምንም ጥያቄ የለውም እና እነዚህን ተጫዋቾች ለመተካት የሚያስችል ክህሎትን ያካበተ ተጫዋች በአርሰናል ስብስብ ውስጥ የለም። እነሱም ብቻ አይደለም፣ በማጥቃት እንቅስቃሴ ላይም ተመሳሳይ ነው። ሳካን የሚተካ እሱን ሊፎካከር የሚችል ተጫዋች የለም። እሱም ቢጎዳ፣ ኦዴጋርድም ቢጎዳ፣ ዊሊያም ሳሊባም ጋብሪኤል ማጋሌሽም ህመም ወይም ጉዳት ቢያስተናግዱ የመተካት እድላቸው እጅግ በጣም ጠባብ ነው። ያ ደግሞ የዋንጫ ጉዟቸውን እጅግ በጣም ከሚያስተጓጉሉ ጉዳዮች መካከል ይጠቀሳሉና ስብስቡ መጠናከር፣ squad depth ሊኖረው ይገባል የአርሰናል ስብስብ የሚለው ብዙዎችን የሚያስማማ ሀሳብ ነው። የጥር የዝውውር መስኮት ደግሞ ክፍተት የሚጠገንበት፣ ስብስብ ይበልጥ የሚጠናከርበት ከመሆኑ ጋር በተያያዘ አጋጣሚውን ተጠቅመው ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው እንግዲህ ቴሌግራፍ የዘገበው ማለት ነው። ይሄ ተከላካይ መስመር ተጫዋች 20 ዓመቱ ላይ ነው የሚገኘው። የረጅም ጊዜ ግልጋሎትና የሜዳ ላይ ክህሎቱን በጣም እየተወደሰ ይገኛል። ሊል ቤት እያሳየ የሚገኘው እንቅስቃሴ የበርካታ ክለቦችን ትኩረት እየሳበ ይገኛል ተብሏልና ተጫዋቹ መዳረሻው የት ይሆናል ይጠበቃል። ግን በጥር የዝውውር መስኮት ላይ ምናልባት ከሚከናወኑና ያን ያክል ብዙ ትኩረት ላይስቡ ይችላሉ፣ ግን ጥሩ ከሚባሉ ዝውውሮች መካከል አንዱ ሊሆን እንደሚችል እየተገለጸ ይገኛል። የትኛውም ክለብ ይህንን ተጫዋች የግላቸው ማድረግ ከቻሉ በተለይ ሁለተኛው የውድድር ዘመን ሲጀመር ስብስባቸውን ለማጠናከር ትክክለኛ ምርጫ እንደመረጡ ተደርጎ ይወሰዳል ሲል ቴሌግራፍ በዘገባው ላይ አመላክቷል ማለት ነው። ከዛ ውጭ የፊፋ የክለቦች የዓለም ዋንጫ ዕጣ ማውጣት ስነስርዓት ነገ ይከናወናል። ይሄ ውድድር የፊታችን ሰኔ ወር አንስቶ እስከ ሐምሌ ወር ድረስ ይዘልቃል። ከዚህ አንጻር ፋይዳ አልባ ነው። እንዲሁም ደግሞ ተጫዋቾች እረፍት ማግኘት መቻል ባለባቸው ሰዓት ላይ አዲስ ውድድር መድረክ ዘርግቶ ማከናወን ምን ይሉታል፣ ተጫዋቾችን የሚያደክም ውድድር ነው በሚል ለመሳተፍ ፈቃደኛ ያልሆኑም ክለቦች እንደነበሩ አይዘነጋም። ሪያል ማድሪድን ጨምሮ ማለት ነው። በስንት ውትወታ ነው ማድሪድ አሁንም ቢሆን በዚህ ውድድር ላይ የሚካፈለው ማለት ነው። ቼልሲና ማንቸስተር ሲቲ ከእንግሊዝ የተወከሉ ሁለቱ ተጫዋቾች ስለመሆናቸው ማወቅ ተችሏል። ከስድስት የተለያዩ አህጉራዊ የእግር ኳስ ፌዴሬሽኖች የተውጣጡ ክለቦችም ይሳተፉበታል። በነገራችን ላይ የመጀመሪያው ቋት ውስጥ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባየር ሙኒክ፣ ፒኤስጂ፣ ፍላሚንጎ፣ ፓልሜራስ፣ ሪቨር ፕሌት እና ፍሉሚኔንስ ይገኙበታል። ሲቲ ያው የወቅቱ የፊፋ የክለቦች ሻምፒዮና ነው። በነገራችን ላይ አምና ሻምፒየንስ ሊግን ያሳካው ቡድን ማንቸስተር ሲቲ መሆኑን ተከትሎ በተለይ ፍሉሚኔንስን 4-0 በሆነ ሰፊ ውጤት በመርታት ይህንን የክለቦች የዓለም ዋንጫ አምና ማሳካት መቻላቸው አይዘነጋም። ለማስጠበቅ ነው እንግዲህ የሚገኙት ማለት ነው። ሁለተኛው ቋት ደግሞ ያው ቼልሲ፣ ቦሩሲያ ዶርትመንድ፣ ኢንተር ሚላን፣ ፖርቶ፣ አትሌቲኮ ማድሪድ፣ ቤኔፊካ፣ ጁቬንቱስ እንዲሁም ደግሞ ሳልዝበርግ ተደልድለውበታል። ቋት 3 እና ቋት 4 የተለያዩ የአህጉራዊ የእግር ኳስ ፌዴሬሽኖች የሚሳተፉበትም ይሆናል። ለምሳሌ ወደ ሜጀር ሊግ ሶከር ውስጥ የሚጫወተው የሊዮኔል ሜሲው ኢንተር ማያሚ እንዲሁም ደግሞ ሳውዲ ፕሮ ሊግ ላይ እየተሳተፈ የሚገኘው የኔይማሩ ቡድን አልሂላል ያው የሳውዲ ሊግን ያሳካ ቡድን ከመሆኑ ጋር በተያያዘ የሚሳተፉበት ይሆናል ማለት ነው። ፊፋ ለዚህ ቡድኖች ጠንካራ ስብስባቸውን ይዘው እንዲቀርቡ ቀጭን ትዕዛዝ ለክለቦች አስተላልፏል። በነገራችን ላይ በጣም ብዙ ጊዜ ይሄ ተቀያሪ ወንበር ላይ የሚገኙ ተጫዋቾችን እያሰለፉ ውድድሩ ትኩረት እንዳያገኝ፣ ፋይዳ እንዳይኖረው በማድረግ ሂደት ላይ ራሳቸው ማስተዋጽኦ እያበረከቱ ይገኛሉ በሚል ነው ጂያኒ ኢንፋንቲኖ እንግዲህ ቀጭን ትዕዛዝ ያስተላልፈው። ጠንካራ ቡድናችሁን ይዛችሁ እንድትቀርቡ ማስተላለፍ ፈልጋለሁ መልእክት ሲል ለስካይ ስፖርት ሀሳብ መስጠቱ አይዘነጋም። እንግዲህ ውድድሩ ተሳታፊ የሚሆኑ ቡድኖች በፈረንጆቹ ከሰኔ 1 እስከ 10 ለእነሱ ብቻ ክፍት የሚሆን የዝውውር መስኮት ይኖራል በፈረንጆቹ ማለት ነው። ይሄ አዲስ ሕግ እንዲወጣም ተፈቅዶላቸዋል። ይበልጥ ተጫዋቾችን ያደክማል፣ ቡድናችን ይሳሳል፣ ድካም ይፈጥርብናል፣ ተጫዋቾች ይጎዱብናል ለሚል ሰበብ ፊፋ በተለይ ጆሮ ዳባ እንደሚልና እንደዚህ አይነት ነገሮችን ከሰኔ 1 እስከ 10 በተለይ ለፊፋ ክለቦች ዓለም ዋንጫ ላይ ለሚሳተፉ ቡድኖች ብቻ የዝውውር መስኮት ክፍት እንደሚሆን መናገሩም አይዘነጋም ማለት ነው። ከዛ ውጪ ፈጣሪውን በማመስገኑ ምክንያት ማርክ ጌሂ ቅጣት ሊተላለፍበት እንደሚችል እየተገለጸ ይገኛል። እንግዲህ ሀሳብን በነጻነት የመግለጽ መብቱ የት ገባ የሚል ጥያቄም እየተሰነዘረ ነው የሚገኘው። ያንን የጣሰስ አይደለም ወይ የሚል ጥያቄም ጎን ለጎን እየተነሳበት ይገኛል። ፕሪሚየር ሊጉ በፈረንጆቹ ከህዳር 29 እስከ ታህሳስ 5 ድረስ Rainbow Laces campaign ወይም ደግሞ በእግር ኳስ ለተመሳሳይ ጾታ ግንኙነት ላላቸውም ህዝቦች እኩል የማየት መብት አላቸው የሚል መፈክር እንዳለው ይታወቃል። ፕሪሚየር ሊጉ ያንን እንግዲህ መፈክር የሚያራምድበት ጊዜ ነውና የሁሉም ክለብ አምበሎች ይህንን armband ወይም ደግሞ የአምበልነት ሚና የሚያሳየውን የቀስተ ዳመና ምልክት ክንዳቸው ውስጥ እያጠለቁ ወይም እየለበሱ መግባት ግድ ይላቸዋል። ታዲያ የኢፕስዊች ታውኑ የአማካይ መስመር ተጫዋች ሳም ሞርሲ ሃይማኖት አይፈቅድልኝም፣ ግብፃዊ ነው እንደሚታወቀውና ሳም ሞርሲ ሃይማኖት አይፈቅድልኝም በማለት ይህንን armband ለብሶ እንደማይገባ መናገሩ አይዘነጋም። ክለቡም የተጫዋቹን ውሳኔ እንደሚያከብር መናገራቸው የሚታወስ ነው። አሁን ደግሞ የክሪስታል ፓላሱ የተከላካይ መስመር ተጫዋች ማርክ ጌሂ እዚሁ የቀስተ ዳመና ምልክት ያለበት የአምበልነት ሚና ክንዱ ላይ ቢያጠልቅም እንግዲህ ኢየሱስ ክርስቶስን ወደዋለሁ ብሎ ጽፎበት እንደነበር አይዘነጋም። ታዲያ ያንን ተከትሎ FA ው ጉዳዩን በማስጠንቀቂያ አልፎታል ተብሎ ጉዳዩ በጣም መነጋገሪያ እንደነበር አይዘነጋም። ትናንትናም ክሪስታል ፓላስ እንግዲህ ወደ ፖርትማን ሮድ አቅንተው ኢፕስዊች ታውንን 1-0 ነጥብ ውጤት ባሸነፉበት መርሃ ግብር ላይ ተመሳሳይ በሆነ መልኩ "I love Jesus" የሚል ወይም ደግሞ ኢየሱስ ክርስቶስን ወደዋለሁ የሚል ጽሁፍ አሁንም ቢሆን በድጋሚ ለብሶ ገብቷል ወደ ሜዳ ማርክ ጌሂ ማለት ነው። ለዚህ ግን ምናልባት FA ው አሁን ቅጣት ሊጥልበት እንደሚችል ነው እየተገለጸ የሚገኘው። ያው ሁሌም እንደሚባለው እግር ኳስ ከፖለቲካ፣ እግር ኳስ ከማህበራዊ ጉዳዮች ማንጸባረቂያ መድረክ መሆን መቻል የለበትም። እግር ኳስ በሁለት ተጫዋቾች መካከል ብቻ የሚደረግን ፉክክር ማየት ብቻ ነው የሚፈልገው ሰው የሚል ሀሳብ የሁሉም ሊባል ይችላል። 99% ይህንን ሀሳብ ይስማሙበታል እና የፕሪሚየር ሊጉ አወዳዳሪ አካል ግን እግር ኳሱን ከተለያዩ ጉዳዮች ጋር እያያያዙት ይገኛሉ። የዚህ የቀስተ ዳመናና ተመሳሳይ ጾታ እኩልነት የሚለው መፈክሩ ፕሪሚየር ሊጉ የሚያንጸባርቅበት ሰዓት ላይ የእንግሊዝ ፕሪሚየር ሊግ በሀገራቸው እንዳይታይ እስከ መከልከል የደረሱ ሀገራት እንዳሉ ግን መዘንጋት መቻል የለበትም። ማርክ ጌሂ ወላጅ አባቱ በደቡብ ለንደን የሚገኝ አንድ የእምነት ተቋም በክርስትና እምነት የሚያገለግል ግለሰብ ነውና ፈጣሪውን ኢየሱስ ክርስቶስን እንደሚወድ በመናገሩ እንዴት ነው የቅጣት ዛቻ የሚደርሰው? የመናገር መብቱ፣ ሀሳቡን በነጻነት የመግለጽ መብቱ እግር ኳሱ ላይ ሰራሙ የሚል ጥያቄ እንግዲህ FA ው ላይ በጣም በስፋት እየተሰነዘረ ይገኛል። በአጠቃላይ የሊጉ አወዳዳሪ አካል በጣም ከፍተኛ ትችት ከዚሁ ጎን ለጎን እያስተናገደም ይገኛል ማለት ነው። ከዛ ውጪ የሞሳላ ንግግርና የአርኔ ስሎት ማስተባበያ ይሄ ድራማ እንግዲህ እንደቀጠለ ነው። ግብፃዊ ኮከብ በሊቨርፑል የሚያቆየው ውል የፊታችን ክረምት ይጠናቀቃል። ታዲያ እስካሁን ድረስ ኮንትራት አልቀረበልኝም፣ በክለቡ የሚኖረኝ የመጨረሻ ቆይታ ይመስለኛልና መሰል ሀሳቦችን ጨዋታ ካከናወነ በኋላ ሀሳብ እየሰጠበት የሚገኝ የርዕሰ ጉዳይ እንደሆነ ይታወቃል። ማንቸስተር ሲቲን 2-0 ባሸነፉበት ጨዋታ ላይ ሳላህ የመክፈቻውን ጎል ጋክፖ እንዲያስቆጥር ምክንያት እንደነበረ አይዘነጋም። ከዛ ውጭ በመለያ ምት ተጨማሪ ጎል ማከሉም የሚታወስ ጉዳይ ነው። ታዲያ ከጨዋታው በኋላ በሊቨርፑል ማሊያ አንፊልድ ላይ እንግዲህ ሲቲን በተቃራኒ የማገኝበት የመጨረሻ መርሃ ግብር ነው ብዬ ነው ማስበው። ስለዚህ እያንዳንዱን ደቂቃ እያጣጣምኩና ደስ እያለኝ ነው ማሳለፍ የምፈልገው ብሎ ሀሳብ ሰጥቶ እንደነበር አይዘነጋም። ታዲያ አርኔ ስሎት ትናንት በሰጠው ጋዜጣዊ መግለጫ ላይ ሳላ እንደዛ ያለው ሲቲ ያለባቸው 115 ክሶች ስለሚያውቅ በቀጣይ ዓመት ፕሪሚየር ሊጉ ላይ ላይሳተፉ ይችላሉ ተብሎ ሲነሳ የነበረው መረጃን ስላመነበት ነው ሲሉ ሀሳብ ሰጥቷል። ግን ቀልዴን ነው ብሎ ስሎት ቢናገርም ሽሙጡ ግን ግልጽ በሆነ መልኩ ለሲቲ ተላልፏል። እንግዲህ ሁሌም ተጫዋቹ በማህበራዊ ትስስር ገጽም ሆነ ከጨዋታ በኋላ የሚሰጠው ሀሳብ በተለይ ከክለቡ ጋር ምን ሊያይ ነው የሚል ጉዳዮችን ያዘለ ነውና ያንን ሀሳብ ማጣጣልና ተጫዋቹ ዝም ብሎ ነው እንደዛ የሚሉ አይነት ማስተባበያዎችን ነው እንግዲህ አርኔ ስሎት በተደጋጋሚ እየተጠቀመ የሚገኘውና እንደ አሰልጣኝ ትክክለኛ አካሄድና መባል ያለበትን እንዳለ ነው ብዙዎች የሚስማሙት። አሁንም ግን ሞሳላና አርኔ ስሎት የቃላት ድብብቆሽ እንደቀጠለ እንደሚገኝ ግን መናገር ይቻላል። ሊቨርፑል ዛሬ ምሽት 4 ሰዓት ተኩል ወደ ሴንት ጄምስ ፓርክ አቅንቶ ከኒውካስል ጋር ነው ጨዋታውን የሚያከናውነው። ኒውካስል ብዙ ጊዜ ለትልቅ ቡድኖች ራስ ምታት መሆን የሚችል አይነት ቡድን እንደሆነ ይታወቃል። በተለይ በሜዳው የሚያደርገው መርሃ ግብር ላይ ማለት ነው። Hostile ከሆኑ environment ኦች ወይም ለመጫወት ምቹ ካልሆኑ ሜዳዎች መካከል አንዱ ሴንት ጄምስ ፓርክ እንደሆነ ብዙዎች ይስማማሉና ዛሬስ የሚለው ጉዳይ ይጠበቃል። ያለፉትን ጨዋታ በተለይ ከክሪስታል ፓላስ ጋር ነጥብ ተጋርቶ በዌስትሃም ተሸንፎ ያለፉትን ሶስት ጨዋታዎች አሸንፎ ነው የመጣው ኒውካስል ዩናይትድ።
ሊቨርፑል ደግሞ አንድ ጊዜ ብቻ በኖቲንግሃም ፎረስት ሽንፈትን ማስተናገዱ ካልሆነ በስተቀር ነጥብ እንኳን የጣለው ከአርሰናል ጋር ብቻ ነው። የሌሎቹን ጨዋታዎች በሻምፒየንስ ሊግም ሆነ በፕሪሚየር ሊግ አሸንፎ የመጣ ጠንካራ ቡድን ነውና ምናልባት ኒውካስል ዩናይትድ በሜዳው አርሰናልን አሸንፎ እንደነበር አይዘነጋም። ለኒውካስልስ የሚመጥን አይነት እንቅስቃሴ ያሳያሉ የሚለው ጉዳይ ይጠበቃል። እንግዲህ ይህንን መርሃ ግብር ደግሞ አንድሪው ማድሌ በመሀል አርቢትርነት የሚመሩት ይሆናል ማለት ነው። ለዛሬ ዝላሱ።